ጣጣው መዘዙ በጣም ብዙ ነው። ጭላንጭል ኢትዮጵያ የመቀጠል ተስፋ ቢኖራት እንኳን ይሄ እንዳትቀጥል የሚያደርጋት አደገኛ አካሄድ ነው። አብይ አህመድ ለኢትዮጵያም ለእናንተም የሚያስቡ የሚራሩ አይነት ሰዎች አይደሉም። ማንኛውንም አይነት አማራጭ ከመጠቀም ወደኋላ የማይሉ አውሬዎች ናቸው። እነግራቸዋለሁ። አጫሉን በልተው ኦሮምኛ ሲናገሩ ነበር፣ ትግርኛ ሲናገሩ ነበረ እያሉ ገዳዩን በትግርኛ ተናጋሪና በኦሮምኛ ተናጋሪ ለማሳበብ ሲያደርጉት የነበረውን ጥረት ትላንት ያለፍንበት ክስተት ነው። አሁን ዛሬም ተመሳሳይ ነገር ሊያደርጉ እንዳቀዱ 11ኛው አንሳት ያላቸውን ነገር በአጠቃላይ አሟጣው ከተጠቀሙ በኋላ አያደርጉትም አይባልም። ምክንያቱም እነዚህ ሰዎች የአፄ ኃይለ ሥላሴ ፋኖች ናቸው። አፄ ኃይለ ሥላሴ ምን አይነት ሰው እንደነበረ የማታውቁት ካላችሁ እንነግራችኋለን። አፄ ኃይለ ሥላሴ ምን አይነት ሰው እንደነበረ የማታውቁት ካላችሁ እንነግራችኋለን። አፄ ኃይለ ሥላሴ በልጅ ኢያሱ ያደረገውን ነገር በነ ጀዋር መሐመድ አይደረግም ብሎ የሚያምን ካለ ፍጹም ስህተት ነው። አብይ አህመድ ማለት የአፄ ኃይለ ሥላሴ የአፄ ምኒልክ ፋን ነው። በጣም አድናቂያቸው ነው። የእነሱን መንገድ የሚከተል አውሬ ነው። አፄ ኃይለ ሥላሴ ምንድን ነው ያደረገው? ልጅ ኢያሱን አሰረውና ስልጣኑን ቀምቶ በመንበሩ ተቀመጠ። ጣሊያን ኢትዮጵያን ወራ እየገሰገሰች መምጣቷን ሲያቅ ከእስር ቤት ልጅ ኢያሱን አውጥቶ እዞት ሄዶ አፋር በረሃ ላይ ገሎ ቀብሮት በጅቡቲ በኩል አድርጎ ነው ወደ እንግሊዝ የፈረጠጠው። በዚህ ደረጃ ነው። ምክንያቱም ልጅ ኢያሱ በህይወት እንዲኖር አልፈለገም ሰውዬው። እንደዚህ አይነት ተመሳሳይ ነገር አይደረግም ብሎ በስንፍና መቀመጥ ጸጸቱ የማይወጣ ጸጸት ነው። በዚህ ላይ የኦሮሞ ልጆች ብቻ እንዲጨነቁበት፣ የኦሮሞ ተወላጆች ብቻ እንዲጨነቁበት የምትጠብቁ ሰዎች ኢትዮጵያውያን ካላችሁ አሁን ካለንበት እሰይ የምትሉ አላችሁ። እሰይ አሁን ያለህበት መከራ በራሱ እሰይ የሚያስብል መከራ አይደለም። ዘቅጠሃል፣ ወርደሃል፣ ሀገር ተበተናለች፣ እርስ በርስ እልቂት እየተደረገ ነው። አሁን ባለበት ሁኔታ ላይ እንኳን እብዶች ናችሁ፣ ጤነኛ አይደላችሁም። ከዚህ በፊት ጦርነቱ ሲጀመር ትግራይ ላይ ተጀምሮ ትግራይ ላይ የሚያልቅ መስሎ እሰይ ደግ አደረጉላቸው፣ ተጨፈጨፉ፣ ቀበርናቸው ወዘተርፈ ብለህ ጨፈርክ። ጦርነቱን ፈንቅለው ከቤታቸው አስወጥተው አንተ ቤት ይዘውት መጥተው እየየ እያስባሉ ነው። አሁን ስለነ ጀዋር መከበብ፣ ስለነ ጀዋር አደገኛ ሁኔታ መኖር ስናወራ እሰይ ደግ አደረጉላቸው የምትል ወራዳ ጣጣው መከራው ትላንት በትግራይ ህዝብ ላይ እሰይ ብለህ እንደተሳለቅ መከራው አንተ ቤት እንደገባ እነ ጀዋር ላይ የሚሆነውም ነገር ነገ ቤት ላይ ኢትዮጵያን ሁላ ሊያጠፋት ይችላል። አትቀልዱ። ከስሜታችሁ እኔ አሁን ለምሳሌ እኔ የኢትዮጵያ ህዝብ ደህንነት ይበልጥብኛል። ለቲዲኤፍ ካለኝ ፍቅር፣ ለኦሌ ካለኝ ፍቅር፣ ለሌሎችም ካለኝ ፍቅር ይልቅ የኢትዮጵያ ህዝብ ደህንነት ይበልጥብኛል። የህዝቡ ነው የምልህ፣ የካርታው አይደለም። ኢትዮጵያ የሚለው የስሙ አይደለም። የህዝቡ ደህንነት ይበልጥብኛል። አየህ፣ የኢትዮጵያን ህዝብ ደህንነት ያስበለጥክ ቢሆን ኖሮ ትግራይ ላይ ያ ሁሉ ነገር ሲሆን እሰይ ባላልክ ነበር። ፈንቅለው አውጥተው ቤት አስገብተውት በዚህ ጋር እየየው ትላለህ፣ በዚህ ጋር እሰይ ትላለህ። አሁንም እኔ የምነግርህ ነገር ነገ ለሚሆነው ነገር ብዬ ነበረ ልልህ አይደለም። ያኔ የትግራይ ህዝብ ላይ ጦርነት ሲታወጅ በአንድ ድምፅ እሰይ ብለህ ስትደግፍ፣ አሁንም እኮ ቀበር ናቸው፣ በዚህ ጋር ደመሰስ ናቸው። ይዲ ሽንትህን ነው እንደምደመሰሰው። አንተ ያለን ጉልበት የምታሳየው በሰላማዊ ታጋዮች ላይ ነው። ሽንታም ሁላ ነህ። በሰላማዊ ታጋዮች እስክሪፕቶ በታጠቁት ወንድ የሆነ፣ እኔ እውነቴን ነው የምልህ፣ ወንድ የሆነ የገጠሙትን ገጥሞ ያሸንፍ ሴራ። አሁን በእነሱ ቤት እነ ጀዋርን 11ኛው ሰዓት ላይ ነገሮች በጣም ከዚህ በላይ ከከፉባቸው፣ በጣም አሁን በጣም ከፍተዋል፣ ጭንቅ ውስጥ ናቸው። ከዚህ በላይ ግን ከከፉ ምን ማድረግ ነው ያሰቡት?
እነ ጀዋርን እንደሆነ ነገር አድርጎ በዛ ጋር ያለውን ትግርኛ ተናጋሪ፣ ኦሮምኛ ተናጋሪ ኦነግ ሸኔና ህወሓት አደረጉት የሚል ድራማ እንደ ሃጫሉ ሁንዴሳው ጊዜ ሰርተው ጦርነቱን እርስ በርስ ለማድረግ ያሰቡት የቀመሩት ነገር ነው። ይሄ እንደዛ ሊሆን አይችልም፣ ሊሆን አይችልም። ይሄ የዳንኤል ክብረት ስሌት፣ የዲያቆን ዳንኤል ክብረት ስሌት አገሪቷን መቀመቅ ውስጥ እየከተታት እንደሆነ በተረዳችሁ ለአገሬ ልሞት ይፈቀድልኝ ይላል። አይሞትም እንዴ? ህፃናትን ወስዳችሁ ከምትማግዱ አትሄዱም እንዴ? ጉልበታችሁ የደረሳችሁ የሚዬ ንከክ ለአባዬ ልክክ የሚባል ነገር አለ። ጭራሽ እፍረት የሚባል ነገር ያልፈጠረባችሁ ጀግናው ሰራዊታችን፣ ጀግናው ሰራዊታችን ትላላችሁ። ደረቱን ያሳበጠው፣ ያን ያህል ደረቱ ያበጠው፣ ጡንቻው ያበጠው፣ በቴሌቪዥን የሚታየው፣ በቴሌቪዥን የሚፎክረው አይማረክም፣ አይማረክም፣ አይገደልም። ለምን አይዋጋማ? ጦር ሜዳ አይሄድማ። ህፃኖችን ነው የምትማግዱት። ከኋላ ነው የሚጠብቁት። ይሄ ደረቱን እያሳየ እንደዚህ ወጥሮ በሚዲያ የምናየው ውጊያ ላይ የለም። እነ መኮንን ከበደ አይነት ሰዎች ውጊያ ላይ የሉ፣ ህፃናቶች ናቸው። አስቡት፣ የ15 ዓመት የ14 ዓመት ህፃን ልጆችን እየማገዳችሁ ጀግናው ሰራዊታችን ትላላችሁ። ወንድ ከሆናችሁ ፌስቡክ ላይ ቁጭ ብላችሁ ጀግናው ሰራዊታችን የምትሉ ለአቅመ ውጊያ የደረሳችሁ ወንድ እናንተ ወንድ ናችሁ። እንደ ወያኔ ልጆች፣ እንደ ኦሮሞ ልጆች ወንድ ናችሁ። ታጥቃችሁት መፋለም ጀምሩ። ምን ነበረ ሲል የነበረው አንድ ማነው ዝናቡ የሚባል አዲስ አበባ ላይ ጆሲ in the house እንትን ላይ የሚሰራ የነበረው እንዳልካቸው ዝናቡ የሴተኛ አዳሪ ምን ሲል ነበረ ዛሬ? አይዘምትም እንዴ? እድሜው ከ30 በላይ ነው። በየቀኑ ሲረግፉ የምናያቸው ህፃናቶችን እንጂ ለአቅም የደረሳችሁ፣ ለአቅመ ውጊያ የደረሳችሁ እንደ ወያኔ ወጣቶች፣ እንደ OLA ወጣቶች በነፍሳችሁ ፈርዳችሁ ለሐቃችሁ ልትፋረዱ፣ ለሐቃችሁ ልትፋለሙ፣ ላመናችሁበት ነገር ልትፋለሙ አትገቡም እንዴ? ታጋፍራለህ። ሚዲያ ላይ ተቀምጠህ ህፃናትን ታስማግዳለህ። አሁንም አትሳለቅ። እኔ በእርግጥ ነው ጀዋርን ከራሴ በላይ ወደዋለሁ። በቀለን ከራሴ በላይ ወደዋለሁ። እርግጥ ነው። እሱም ብቻ አይደለም የሚያናግረኝ ዛሬ። የዛሬው ከበባ እብድ ናቸው፣ አብደዋል፣ ጤና የላቸውም፣ ያድነኛል ብለው ይሄንን ነገር ካደረግን እንድናለን ብለው አስበው በኤርትራ በአውሬዎቹ በኤርትራ ሰራዊቶች ዙሪያቸው እንዲከበብ አድርገዋል። ውድ ከራሴ በላይ አንድ ነገር ቢሆኑ እኔ ከማለቅሰው በላይ አንተ ታለቅሳለህ። እያንዳንድ እሰይ የምትለኝ ሁላ ማለት ነው። አትማርም እንዴ? በትግራይ ህዝብ ስቃይ ላይ ስታለቅስ ተው ስትሳለቁ፣ ተው አትሳለቁ። ይሄ ጦርነት ትግራይ ጀምሮ ትግራይ የሚያልቅ አይደለም። ወደ እያንዳንድህ ቤት ይገባል፣ ወደ እያንዳንድ ኪስ ይገባል። አገርህን ያፈርሳታል፣ የዓለም መሳለቂያ ያደርጋታል፣ ያደኸያታል ብለን ስንናገር ነው አንተ የጁንታ አቃጣሪ ስለሆንክ ነው አልክ አይደለ? Okay፣ ጦርነቱ ከደገፍከው እኔ የዘመትክበትን አካል ደግፌ ቆምኩኝ። ግን መጀመሪያ side ሳልይዝ ነው አትደግፉ ያልኩት። በየትኛውም ወገን ያለ አትጠራራ፣ አትደግፍ። አይ አለመተዋወቅ በ15 ቀን እንጨርሰዋለን፣ በ3 ሳምንት ፈሳም ነህ እባክህ። ማቅራራትና ውጊያ ይለያያሉ። በህዝብ ቁጥር ብዙም አትኩራራ። ይሄ የህዝብ ቁጥር ብዙ አለኝ ወያኔ ከዛም ከዛም ደማምሮ አማራን 30 ሚሊዮን ስላደረገልህ በሱም አትኩራ። እሱም እንደማያዋጣ አሳይተውሃል። አናሳ ብሔር የለም፣ አናሳ አስተሳሰብ እንዳለ የትግራይ ኃይሎች አሳይተውሃል። አዎ፣ አሁንም እላችኋለሁ፣ አሁንም እላችኋለሁ፣ የትግራይ ጦርነት ሲነሳ አይደረግ እያልኩ አሁን የሆነ አለ አይደለ ውስጥ ብሶት ሲሰማው፣ ውስጥ ሲያዝን እና ሀዘንን በፌስቡክ ስትገልጥ ምናምን ነገር በጦርነቱ ሜዳ ያዘንክበት ነገር ያለ ይመስል ገና ምኑን አይተህ ምናምን አትረዳም። ሰውን ጽሁፍ ይጻፋ ጨርሳ አታነብም። ከላይ ርዕሷን አይተህ comment ላይ ነው የምትገባው። የለም በቃ ደንዝዘሃል።
አንተ ነገሮችን አንብቦ ተረድቶ ከመጓዝ ሴራ መስራት ይቀናሃል። ዛሬ ምን አደረጉ መሰላችሁ? በኦኤምኤን ስም፣ በሚዲያው ስም እንዳለ ፎቶሾፕ አድርገው አንድ አሳዛኝ ጽሁፍ ግን ወያኔን የሚከስ ጽሁፍ አድርገው ለቀቁ። ፎቶሾፕ ነው እንግዲህ። ፎቶሾፕ የመጣው፣ ያ ፎቶ የመጣልኝ ያገኘሁት ከአማራው ሀልቅ፣ ከአማራው አክቲቪዝም ቤት ስለሆነ ብቻ ውሸት ነው ብዬ አልደመደምኩም። እንዴ ኦኤምኤኖች አበዱ እንዴ ብዬ ላጣራ ገባው። ማጣራት እውነት ስለሆነ፣ ማጣራት የጤነኛ ምልክት ስለሆነ በቃ እነዚህ ሰዎች ውሸታም ናቸው፣ ፎቶሾፕ ነው ብዬ አልደመደምኩም። ላጣራ ገባው። ይሄ ነው። እንዲህ ነው። በኦኤምኤን ስም ምርጥ አድርገው ፎቶሾፕ አድርገዋል። ምን ይላል? ውድ የትግራይ ወንድሞቻችን፣ በከሚሴ ከተማ በህወሓት ኃይሎች ላይ የተፈጸመ አሳዛኝ ተግባር የኦሮሞ ነጻነት ግንባር በጽኑ ያወግዛል። ይህንን የክህደት ተግባር የፈጸሙ አካላት ሆን ብለው የሁለቱን ህዝቦች አንድነት፣ የፌዴራሊዝም ስርዓት አጥብቀው የሚጠሉ የዲሞክራሲ ጸሮች ናቸው። ስለሆነም አጣርተን ለህግ እናቀርባለን። ለዘመናት የቆየው የሁለቱ ህዝቦች ፖለቲካዊ፣ ሃይማኖታዊ፣ ማህበራዊ እሴቶች ለዘላለም ይቀጥላል። እንግዲህ የህወሓት ኃይሎች ኦሮሞን እንዳጠቁ አድርገው ዘርዝረው መጡና ከታች ምን አሉ? ሞት ለአህዳውያን። ኦኤምኤን በተፈጥሮ እንደዚህ አይነት ቃል አይጠቀምም። አንድም ሸክ ውስጥ ያስገባችኝ ይቺ ነች። ሞት ለአህዳውያን ከጨረሱ በኋላ ሞት ለአህዳውያን። አንድ ሚዲያ የሚዲያን principle ምንድን ነው ህግ የሚከተል፣ የሚዲያን ስነ ምግባር የሚያከብር ሚዲያ እንደዚህ አይነት ቃል ሊጠቀም አይችልም። ሊጠቀም ከቻለም ሚዲያም ቢሆን የእነሱ ሚዲያ ሊጠቀም ይችላል። ሞት ሌከሌ፣ ሞት ሌከሌ ሊል ይችላል። ስለ ሚዲያ በደንብ የሚያውቁ ስለሆኑ ይሄን አይጠቀሙም። ከዛ ከነሱ በኩል መጥቷል ብዬ አላጣጣልኩትም። ገብቼ ኦኤምኤንን እስከ ታች እስከ 4 ቀን ፈለግኩት፣ የለም። እኔ እንግዲህ ኦኤምኤን ውስጥ ነው የምውለው። ማጣራት ያስፈልጋል። ሰፊ አሁን አንድ ጉዑሽ፣ ኮሎኔል ጉዑሽ የሚባል ምርኮኛ ይዘናል ብለው ፎቶ ሲያዛዞሩ አይታችኋል ሁላችሁ። ይዘው የሚያዛዞሩት ምስኪን ገበሬና የኮሎኔል ጉዑሽ ምስል በጭራሽ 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 የማይገናኝ ነው። በጭራሽ ምኑም የማይገናኝ። ራስን ማርካት፣ የቲዲኤፍ እና የኦኤልኤ አንድ ላይ መቆም በዚህ ደረጃ እንዴት እንደ እብድ እንዳንቀሸቀሻቸው ማየት የምትፈልጉት ናትናኤል መኮንን የወሎ ማን ይጥፋ የወሎ ኦሮሞ ይጥፋ ሲል የነበረ ናትናኤል መኮንን የወሎ ኦሮሞ ላይ ጥቃት ደረሰበት በቲፒኤልኤፍ ብሎ ዛሬ ሲቃዥ ነው የዋለው። አይደለም እንዴ? ገብታችሁ ማየት ትችላላችሁ። አንዳንድ የዋሆች አንድ ዓመት ሙሉ ሲዋሻችሁ፣ አንድ ዓመት ሙሉ ሲደመስስላችሁ የኖረው ናትናኤል መኮንንን ዛሬም ታምኑታላችሁ። አሁን እኛ ከእናንተ እኩል ተቆጥረን ነው የኢትዮጵያ ሕዝብ 100 ሚሊዮን ነው የሚባል። I'm sorry፣ እኔ ከእናንተ ጋር ተቆጥሬ እንደዛ የሚባል ከሆነ አስቸጋሪ ነው። እውነታው ግን ምን መሰላችሁ? ከከሚሴ ልጆች አንደበት መስማት ትችላላችሁ። ከከሚሴ ልጆች አንደበት መንግስት በጨፋ ሮቢት ባደረገው የድሮን ጥቃት ህፃናትና ሴቶች ጨምሮ 38 ሰዎች ሲሞቱ 42 ሰዎች ከፍተኛ ጉዳት ደርሶባቸዋል። ጥቃቱ በቦታው ሲፈጸም ምንም አይነት ጦርነት አልነበረም። ለሟች ወገኖቻችን አላህ ጀነተል ፍርዶስን ይወፍቃቸው፣ ለቤተሰቦቻቸው ሶብር ይስጣቸው ብሎ ነው የጻፈው። ሌሎችን የከሚሴ ልጆችን ዞር ዞር ብሎ ማየት ይቻላል። ሲጀመር ከሚሴ ላይ ህወሓት ጦርነት ሳያደርግ እንዴት ነው ሰው ገደለ ብሎ ነግረዋችሁ የምታምኑት? Comment ላይ ድሮ ማላቻ ጋብቻ ምናምን በውሸት ሴጋ ትመታላችሁ፣ በውሸት ራሳችሁን ታረካላችሁ። እስካሁን ድረስ በተደረጉ ጦርነት በመላው ወሎ አካባቢ ጦርነት ተደርጓል። እለ ያልተደረገው ከሚሴ ነው። ወሎ ኦሮሞ ዞን አልተደረገም። በፍጹም ጦርነት የሚባል ነገር አልተደረገም።
በአየር ደበደበ። ዛሬ ንጹሐንን ለምንድን ነው? በቀል ነው። እሱ የጠበቀው የወሎ ኦሮሞ ጥሩ ተዋጊ ስለሆነ፣ ጥሩ ተዋጊ ናቸው ይታወቃል። የአማራው ኃይል ከጎጃም ከጎንደር በተደጋጋሚ አብይ አህመድ ከመጣበት ጊዜ ጀምሮ ሶስት ጊዜ ነው ወረራ የፈጸመባቸው። ምድረገኝ ነው፣ እናንተ ኦሮሞዎች ናችሁ፣ መጤዎች ናችሁ፣ ሂድ ውጡልን ምናምን ነገር ብሎ አብን ያሰማራው ማን ነው? አሳምነው ጽጌ ያሰማራው ኃይል ሶስት ጊዜ ወረራ ፈጽሞባቸዋል። ሶስት ጊዜም እየየ ያስብለው አጣዬ አድርሰው አድርሰው ነው የተውት። ሶስት ጊዜ ገልበዋቸዋል። ጥሩ ተዋጊ መሆናቸውን ብልጽግናዎች በደንብ ያውቃሉ። ህወሓትም በደንብ ያውቃል። OLA ም በደንብ ያውቃል። ታዲያ ሰዎቹ ሲፈጥራቸው OLA ናቸው። በተለይ የወሎ ኦሮሞዎች በአንድ ድምፅ OLA ኦነግ ናቸው። እና መከላከያው ከደሴ ፈርጥጦ ከሚሴ ገባ። ከሚሴ ሲገባ እንዲወጣ ነው የተደረገው። ያለምንም ውጊያ OLA ተቆጣጠረው። TDF ኦችን በሰላም መጡ። እዛው ተገናኝተው ወደ ቀጣይ ኦፕሬሽናቸው ነው የሄዱት። በሄዱበት ነው በአየር መጥቶ የደበደባቸው። ታዲያ በምን ሂሳብ ነው ታዲያ እነ ናትናኤል መኮንንን የምታምኑት? ሲጀመር ናትናኤል መኮንንን የምታምኑ ደናቁርቶች አንድ አመት ሆነ እኮ መደምሰስ ከጀመረ። በናትናኤል መኮንን ድምሰሳ እኮ አንድ ትግራዊ አይቀርም። በየቀኑ ሺህ ነው የሚደመስሰው። በየቀኑ 2000 ለወሬ ነጋሪ አልቀረም። 10 ክፍለ ጦር ተደመሰሰ ነው በቀን። ይሄ ሁሉ ተደምስሶ ትግራይ ላይ እንደሚታወቁት ያን ያህል እንደ ኦሮሞ ቁጥራቸው ሰፊ ምናምን አይደለም። ከነ ሽማግሌ ከነ ሕፃን ተሰለፉ ቢባል እንኳን በየቀኑ ደመሰስ ናቸው ነው። በየቀኑ ደመሰስ ናቸው ነው። አሁን still now አሁን በዚህ ሰዓት ቆቦ ገብቷል። ናትናኤል መኮንን እየደመሰሰ ቆቦ ገብቷል። ጂኦግራፊ ትጠላለህ። በቃ ቆቦ ለመድረስ የትኛውን ቦታ ቀድመ መቆጣጠር እንዳለብህ እንኳን አታጠናም። በቃ አለ ናትናኤል መኮንን ታምናለህ። ግሸናን ምናምን አልፎ ዘሎ እየበረረ በአየር ላይ ሄዶ ቆቦን ተቆጣጠርኩ አለ፣ ታምነዋለህ። እመነው፣ ግድ የለም። አሁን ይሄ ኮሎኔል ጉዑሽ፣ አዎ ጉዑሽ፣ የትግርኛ ስም አይነበብልኝም ብለው ይዘውት የመጡት ፎቶ በጭራሽ እሱ አይደለም። በጭራሽ ይሄ እሱ አይደለም። ከመንገድ ላይ አምጥተው ነው አንድ ትግርኛ ተናጋሪ በቃ ኮሎኔል ጉዑሽና በቃ ይሄን interview ስጥ ብለው ጭንቅላቱ ላይ እንትን አድርገው፣ በእርግጥ ትግሬ ነው ሰውየው፣ በእርግጥ ትግሬ ነው። አየህ፣ በዚህ ደረጃ እናንተ በውሸት ራስን አሸናፊ አድርጎ ማየት፣ ካልተሸነፋችሁ ፌስቡክ ይዘጋልን ወዘተርፈ ለምንድን ነው የምትሉት? ፌስቡኩን ሐሰት እየነዛችሁበት በዚህ ደረጃ ሲጀመር ኦሮማራ ስትሉ ስትዘፍኑ ሌላው አልደነገጠም። TDF እና OLA ለኦፕሬሽን ገና በፖለቲካ ነገሮች አልተነጋገሩም። ወደፊት ነው የሚነጋገሩት። ለኦፕሬሽን የጋራ ጠላታቸው መንግስትን ለመፋለም ብቻ ነው የተስማሙት። ምን ያስደነግጣችኋል? ይኸውላችሁ በተለይ የጎንደር የጎጃም ሰዎች አንድ ነገር ልንገራችሁ። ባለፈው ህወሓት ከደደቢት ተነስታ አዲስ አበባ ስትደርስ ኦነግም እየታገለ ሲመጣ ቤተ መንግስት ገብተው ምንም እንኳን በኋላ ነገራቸው ቢበላሽም ህገ መንግስት ሲያጸድቁ ምን ሲሉ በኋላ ምን አላችሁ? እኛ የለንበትም፣ እኛ አልተወከልንበትም። ነገም እንደዛ ትላታለህ። እነሱ እየታገሉ ይደርሳሉ። አንተ ግን ካለው መንግስት ጋር ቆመ እነሱ ላይ እንቅፋት ስትሆን ከእነሱ ጋር ስትዋጋ ተሸንፈ አልተወከልኩም ትላለህ። ከአሁኑ መወከል ከፈለክ እንደነሱ አስተዋጽኦ አድርግ አድርግ እንደነሱ። አልተወከልኩም። ደግሞ እነሱም የዋህ ናቸው እኮ፣ ባትዋጋም በአንተ በኩል ሰዎችን ያመጡልሃል፣ የሚወክሉህን ሰዎች። አሁን በዛኔ ህገ መንግስቱ ሲጸድቅ እነ ገዱ አንዳርጋቸው ጥርቅስ አድርገው ፈርመውበታል። አልተወከልኩበትም ብትልም ማለት ነው። ብዙዎች ደግሞ የ OLA ና የ TDF ጥምረት እንድትሳለቁ የሚያደርጋችሁ ዋንጫዎች፣ የደቡብ ተወላጆች ዋንጫ ነን እኛ። ዋንጫ አሸናፊ የሚበላን ዋንጫ።
ቢያንሱ እንኳን አንድ ቀን አንድ ቀን ራሴ ማነኝ ብላችሁ ቆማችሁ አታዩም? TDF እና OLA እዛ ደርሰው ይጣሉ ይቦጣቦጡ። አንተ ግን እኮ ዋንጫ ነህ። ለመጣላት ለመቦጣቦጥም ታግለህ አዲስ አበባ የማትደርስ ዋንጫ ነህ። ዋንጫ በቃ ያሸነፈ የሚያነሳ ዋንጫ። የትኛውም የደቡብ ተወላጅ ይህንን ጥምረት የማንኳሰስ የማንቋሸሽ ሞራል የለህም፣ የለህም። አትጻፉ፣ ይቅርባችሁ። ይካካዳሉ። ሲጀመር ህዊም በጣም ከጥፋቷ ተምራለች። OLA ም የትላንቱ OLA ዛሬ OLA አንድ አይደሉም። ተግባባን። የትላንቱ OLA በጃልማሮ የሚመራው OLA አንድ አይደሉም በፍጹም። የኢትዮጵያ ሕዝብ በአጠቃላይ ሀታ ደብረ ጽዮን በተሸወደበት ሰዓት ላይ ያልተሸወደ ሰው ቢኖር ጃልማሮ ብቻውን ነው። ለሰከንድ አምኜው ትጥቄን አልፈታም ብሎ ዱር ለዱር ሽፍታ እያል ነው ሲንከራተት የነበረው ጃልማሮ ብቻውን ነው። አብይን ለጥቂትም ቢሆን ብዙዎቻችን አምነነዋል። ይህን ማንም አይክደው። ሲበጠረቅ ሲበጠረቅ ነገሮችን እያወራ ሲያበላሽ ነው እየጠላ ነው የመጣ ነው። ያልተሸወደ ኢትዮጵያዊ የለም። ስለዚህ ጭራሽ አሁን ለ OLA ያስባችሁ ነው። ህወሓት ለኦነግ አይሆናትም አይጠቅማትም። ማነህ አንተ? ሁለቱንም ትጠላቸዋለህ። ሲፈላ የፈለጉትን ይሁኑ። አንተ ጠቀምካቸው፣ አንተ ወደድካቸው እንዴ OLA ዎችን? አብይ ራሱ እኮ ፓርላማ ላይ ቁጭ ብሎ ምንድን ነው ፈስ ያለበት ዝላይ አይችልም ይባላል። ሲላላክ የኖረው ሰውዬ አብይ ወራዳ ተላላኪ ነው። ሲላላክ የኖረው ሰውዬ TPLF ለኦነግ አይሆናትም። ሲጀመር ኦነግና TPLF አይደለም የተስማሙት፣ የተስማሙት TDF። አይገባህም እንዴ? ሰው አይገባውም። አሁን ዛሬ ኦቦ ዳውድ ኢብሳ ይሁኑ በስማቸው የወጣ መግለጫ ይሁን፣ በእርግጥ ሁሉም መግለጫዎች እኔ ተመችተውኛል። ያልተመቸኝ አምስተኛ ደረጃ ላይ ያለችዋ ነች ያልተመቸችኝ። ይህንን መግለጫ ኦቦ ዳውድ ኢብሳ አወጡት ወይ ሌላ ነገር ነው። እኔ አወጡት አይመስለኝም። ኦቦ ዳውድ ኢብሳ ባለጽኑ አቋም ታላቅ ሰው ናቸው። በአሁኑ ሰዓት እሳቸው እስረኛ ናቸው፣ የቁም እስረኛ ናቸው። አጠቃላይ የድርጅታቸው አባሎች እስር ቤት ናቸው። ማን ሊያወጣ እንደሚችል አላህ ይወቀው። ግን እኮ የወጣው መግለጫ ማም ያውጣውማ ከአንዷ ነጥብ በስተቀረ ሁሉም ትክክል ነው። ለብልጽግና አንድም ኦሮሞ መዝመት የለበትም ነው። ትክክል ነው። ሌላ አምስተኛዋ ላይ ያለችዋ ችግር ጦርነቱ ኦሮሚያ ምድር ላይ መደረግ የለበትም የምትለዋ እሷ የምትቀረው መቼ ነው? የሆነ ተአምር መጥቶ አዲስ አበባ ላይ በኦሮሞ መሬት ላይ፣ አዲስ አበባ በኦሮሞ መሬት ላይ የመሸገው ሽፍታ አገር አጥፊ ህዝብ ነቀርሳ መሪዎቻችንን አስሮ አጉሮ እያሰቃይ ያለ ነቀርሳ አገር አጥፊ በሆነ ተአምር ተነቅሎ ለፍርድ ካልቀረበ በስተቀር ጦርነቱ የማይቀር ነው። ማን መግለጫ ወጣ? ማን ሲጀመር OLA እና ኦነግ ይለያያሉ። ስንቴ በመግለጫው ምንድነው እዛ ለምርጫ እንዲወዳደር ዳውድ ኢብሳ እኮ ለምርጫ ለመወዳደር ከሰራዊቱ ጋር ተለያይቻለሁ ብሎ በሰላማዊ መንገድ እወዳደራለሁ ብሎ ገብቶ ነበር እኮ፣ አይደለም እንዴ? ከዛ በሴራ አባሎቹን አስረው ምናምን ከምርጫ ውጭ ያደረጉት። ፍቺ ፈጽመዋል። ጃልማሮ ሌላ፣ ኦቦ ዳውድ ኢብሳ ሌላ። እሱ ባወጣው የምትደናበሩ የትግራይ ተወላጆችም ታስቁኛላችሁ። በመሰረቱ የትግራይ መከላከያ ሰራዊትና ህወሓት ይለያያሉ። በመሰረቱ ማለት ነው። በመሰረቱ የተስማሙትም በወታደራዊ ስምምነት ብቻ ነው። ቀሪውን ነገር ወደፊት እናደርገዋለን ነው ያሉት። አብረን እናያለን። ሁለቱም ከጥፋታቸው የታረሙ ኃይሎች ናቸው። ያለ ሀቅ እኮ ነው። ግን ይህ ማለት አሁን እናንተ ስታስቡት ህወሓት ድጋሚ ኦፒዲዮን የመሰለ አውሬ ትፈጥራለች ብላችሁ ታስባላችሁ? ህወሓት ተሳስታ የትላንቱ ስህተቷን ደግማ ብአዴንን የመሰለ ቆሻሻ ትፈጥራለች ብላችሁ ታስባላችሁ?
ህወሓት ተሳስታ ህዝቧን የጨረሱ ተላላኪዎችን እንደ ደህዴን አይነት ቆሻሻ ትፈጥራለች ብላችሁ ታስባላችሁ? OLA ስ እንደ ትላንቱ ይሸወዳል ብላችሁ ታስባላችሁ? በሁለቱም ወገን ጥፋታቸውን ያውቁታል። ድጋሚ አይቆሳሰር፣ አታስቡት። በተለይ ክፍተት ለመፍጠር Photoshop የምትሰሩ፣ ጭራሽ በኦኤምኤን ሰው እኮ ገብቶ ያረጋግጣል። ኦኤምኤን የጻፈውን ያልጻፈውን። እንዴ ኦኤምኤን ይሄን አለ እንዴ ገብቶልኝ፣ በቃ ኦኤምኤን እኮ ቅርብ ነው። በቃ search ያደርጋል። ኦኤምኤን ይገባና ያያል። ምን አይነት ደነዝ ማህበረሰብ እንደሆነ አላውቅም። የምሬን ነው የምላችሁ። ሰው ያያል እኮ። ወይ እናንተ የተቀደደላችሁን ቀደዳ በሙሉ የምታምኑ ሰዎች ስለሆናችሁ ሌላው የሚያምን መስሏችሁ Photoshop የምትሰሩ ከሆነ አይ معليش معليش። እና ሁሉም ኢትዮጵያዊ ጣጣው መዘዙ እቤቴ ገብቶ ያሰቃየኛል ብሎ ሩቅ አልሞ ሩቅ የሚያልም ኢትዮጵያዊ ካለ በነ ጀዋር ዙሪያ የሚሰራውን ሴራ ማውገዝ አይደለም፣ አታስጨርሱኝ ማለት አለበት። አልልም አልክ፣ እኔ የማጣው አንድ ጀዋርን ነው፣ አንድ ጀዋርን ነው፣ አንድ በቀለን ነው፣ አንድ ሀምዛን ነው። አንተ ግን ሙሉ ነገርህን ታጣለህ። ሙሉ ነገርህን። በተለይ በተለይ ይሄ ነገር ከተከሰተ ኦሮሚያ ላይ አስቸጋሪ ነገር ነው የሚፈጠረው። በተለይ በተለይ እዛ የምትኖሩ የክልል 3 ሰዎች እናንተ ላይ ነው እየተቆመረ ያለው፣ እናንተ ላይ ነው፣ እነ ጀዋር ላይ አይደለም። አሁን እሰይ ደግ አደረጉለት እንደው በደፉት ምናምን ትላለህ። እንደዛ ብለህ እኮ ትግራይ ህዝብ ላይ የዛሬ ዓመት ምን አይነት short memory ብትሆኑ ነው? ከስህተታችሁ ለምንድን ነው የማትማሩት? የዛኔ ጦርነት አያስፈልግም። ጦርነቱ በቃ ቃል በቃል እኮ ነው። ወደ ድጋፍ ከመግባታችን በፊት፣ የትግራይን ህዝብ ወደ መደገፍ ከመግባታችን በፊት ቃል በቃል ጦርነቱ ትግራይ ላይ ጀምሮ ትግራይ ላይ አያልቅም። እያንዳንዳችን ቤት ይገባል፣ እያንዳንዳችን ኪስ ይገባል፣ ሀገራችንን ያራቁታታል፣ ወደ መፍረስ ይወስደናል ብለን ነው የተናገርነው። ዛሬ ኢትዮጵያ አትፈርስም፣ ኢትዮጵያ አትፈርስም ትላለህ። ያኔ ስንናገር ጤነኛ ብትሆን ነገሩ ጤነኛ አይደለም። ዛሬስ መች ትሰማለህ? ዛሬስ መች ትሰማለህ? ዛሬስ መች ትሰማለህ? እሰይ ትላለህ። አሁን የእብድ ተከታይ እብድ ነው። እስቲ እናንተ ወንድ ከሆናችሁ እንደዚህ አይነት ህፃናትን የ14 ዓመት የ15 ዓመት ህፃናትን ገብተው ከሚሞቱ እነዚህን ከየትምህርት ቤቱ እያፈሳችሁ ወስዳችሁ አንድ ወር ክላሽ መሸከም አይችሉም እኮ። አንድ ወር ለብ ለብ ሰልጥነ ከምትማግዳቸው እድለኛ ሆነው ነው የተማረኩት እነዚህ። እስቲ አንተ እድሜ 30 ነው፣ ጡንቻ አለ፣ ሰውነት አለ። ፌስቡክ ላይ ኢትዮጵያ አትፈርስም፣ ኢትዮጵያ አትፈርስም ከምትል ለምንድን ነው የማትዋጋው? ለምን አትዋጋም? አዲስ አበባ ላይ ተቀምጠህ ከምታውደለድል ሀገሬ አትፈርስብኝም ምናምን እያልክ ከምታውደለድል ለምንድን ነው የማትዋጋው? እያንዳንድ ግን ሂሳብ ይወራረድብሃል። እያንዳንድ ሰው መንግስት ሲሆን አቃጣሪ ይወዳል አይደል? አዎ። TDF ም ይሁን OLA የሆነ ደረጃ ላይ መድረሳቸው የማይቀር ነው። 100% እርግጠኛ ሆኜ ነው የምነግርህ። ያኔ አቃጥሬ እኖራለሁ ብትል ከነሱ በስተጀርባ ያለው ዛሬ እየተቃጠለ ያለው አይምርህም። እያንዳንድ ሂሳብ ቆጥሮ ይከሳል። እያንዳንድን ሂሳብህን ያወራርድልሃል። ውጭም ኖርክ ሀገር ቤትም ኖርክ ማለት እያንዳንድ እልቂት ነው የሰበከው፣ ሞት ነው የሰበከው። አሁን አዲስ አበባ ላይ እያንዳንዱ የትግራይ ተወላጅ ላይ እርምጃ እንዲወሰድ እያደረክ ያለው አይጠቅምህም፣ አይጠቅምህም፣ ወላሂ አይጠቅምህም። ቢያንስ ከትግራዩ መማር ነበረብህ። ቢያንስ ከትግራዩ መማር ነበረብህ። በቃ ትግራይ ላይ ተጀምሮ ትግራይ ላይ ያበቃል ብለህ ደገፍከው እኮ። አንድ ሆ ብለህ በሬ አዋተህ ምን ብለህ ምን ብለህ ምን ብለህ ነው የደገፍከው እ ታዲያ ጦርነቱን ከትግራይ አስወጥተው ቤት ሲያመጡልህ እስከ አዲስ አበባ እያራሮጡ ሲያመጡልህ ኢትዮጵያ አትፈርስም፣ ኢትዮጵያ አትፈርስም፣ አትፈርስም የሚለውን ቃል መፈክር እንድትፈክር ያደረግከው ራስህ ነህ።
ማን ደግፍ አለ? ማን ደግፍ አለ? እኔ አሁን አገሬ፣ የምወዳት ሀገሬ፣ እናት አባቴ የሚኖርባት፣ ልጄ የሚኖርባት ሀገሬ አንድ ነገር ብትሆን እንኳን አይቆጨኝም። በሰዓቱ ተናግሬያለሁ። የምሬን ነው የምልህ። ምንም ነገር ቢፈጠር ግን አንተ እምብኝ ብለህ አጥፊውን ኃይል ከደገፍክ እየጠፋበት ያለውን ኃይል ለመመከት የሚጥረውን ኃይል ደግሞ እኔ የመደገፍ ግዴታ አለብኝ። አሁን ይሄ ሰው አዲስ አበባ ነው ቁጭ ያለው፣ ታውቁታላችሁ። ጄቲቪ ላይ የሚል እንትን ነው። ምንድን ነው ስሙ? ዶርዜ ነው፣ ዶርዜ ነው። ግን አማራ ካልሆንኩ ብሎ የሚያስቸግር ሰው ነው። እና አሉልህ ደግሞ ስለ ሀገርና ስለ ወቅታዊ ጉዳይ ስትጽፍ እስኪ ዝመትና አሳየን፣ ቅብር ጥሶ ምንር ጥሶ የሚሉ ጉጀሌዎች አሉ ይላል። እውነት ነው። ዝመት። ወጣት እፈልጋለሁ እያለ ነው እሱ። የደረሰ እፈልጋለሁ እያለ ነው አብይ። ወላሂ ዝመቱ፣ አንድ ባንድ እድሜያችሁ የደረሳችሁ ዝመቱ። ህፃናትን ግን አትማግዱ። ይሄ ነው በቃ፣ አትማግዱ። ህፃናትን አትማግዱ። እድሜያችሁ የደረሰ አቃጣሪ አቃጥሮ በየዎች ካድሬዎች ዝመቱ። እስቲ ልጆቻችሁን አዝምቱ። ህፃናትን እየማገዳችሁ እኮ ነው። ህፃናትን እየማገዳችሁ ያላችሁት። ማን ነው ደግሞ የሰሜን እዝ ከጀርባ ተወግቶ? እኔ መከላከያ ሰራዊት የሚባል ነገር ሲጀመር ትላንትም ዛሬም አላከብረው፣ አውሬ በለው። እኔ እኮ አንዳንድ ሰዎች እንዴት ከህወሓት ጋር ኦሮሞ ይቆማል ምናምን። አንደኛ ኦሮሞ ላይ የተፈጠረው ነገር የመጀመሪያው ተጠያቂ መከላከያው ራሱ ነው። የኦሮሞ ህዝብ ላይ ሲተኩስ የነበረው ይሄው መከላከያ ሰራዊት ራሱ ነው። አንድ ቀን ለህዝብ ወግኖ አያውቅም የኢትዮጵያ መከላከያ ሰራዊት፣ ወለ ትላንት ወለ ዛሬ አውሬ ነው። መጠኑ ይለያያል እንጂ አያችሁ፣ የዛሬውና የትላንቱ መጠኑ እጅግ ይለያያል እንጂ ትላንትም አውሬ ነው፣ ዛሬም አውሬ ነው። ትላንት ቄሮ ሲሞት ቆሞ ሲያስገድል የነበረው ኦፒዲኦ ዛሬ ብልጽግና ብሎ ራሱን የሰየመው እነ ሽመልስ አብዲሳ አልነበሩም እንዴ? እነሱ ናቸው እኮ። ከጀርባ ተወጋ አልተወጋም፣ ቢወጋ እንደው ደስ ይለኛል። እኔ ከጀርባ መከላከያው አልተወጋም፣ ቢወጋ ይገባዋል። ለእኔ ሲል ለአንተ ሲል ህይወቱን ለመስጠት ያ ለእኔ ሲል ለአንተ ሲል ኧረ ኑሮ መሮት ነው የሚገባው እያንዳንዱ መከላከያ። እንደውም ለህዝቡ ሲል የሚሞተው ይኸው ያለ ደሞዝ የሚንከራተተው የኦነግ ሰራዊት፣ የኦኤልኤ ሰራዊት፣ የኦኤልኤ አባሎች፣ የቲዲኤፍ አባሎች ያለ ደሞዝ ነው። ደሞዝ የለ፣ ሬሽን የለ፣ ምግብ የለ። ሁሉን ነገር ተቋቁመው ለህሊናቸው ለህዝባቸው ሲሉ የሚሞቱ ማስ እነሱ ናቸው። የኢትዮጵያ ሀገር መከላከያ ሰራዊት ደሞዙን እየቀረጠፈ አይደለ እንዴ? እኔ አሁን ከሚሞቱት ህፃናቶቹ ያሳዝኑኛል እንጂ ይሄ ግብብዳውማ የስራ እድል መፍጠር አቅቶት፣ እርሻ ማረስ አቅቶት፣ ወይ ሰልችቶት ወይ ደብሮት ቁጭ ብሎ ለመብላት ነው ሰራዊቱን የተመዘገበው፣ join ያደረገው። ያለ ደሞዝ የሚንቀሳቀስ ሰራዊት አለ እንዴ? ትላንትም ዛሬም ለእኔ አይደለም የሚዋጋው፣ ለእኔ አይደለም መከላከያ የሆነው፣ ለአንተም አይደለም። እመን እመን ትድናለህ። ለህዝብ የሚዋጋ በነፃ ነው የሚዋጋው። እንደ TDF እንደ OLA ደሞዝ አላቸው የላቸውም እኮ። ጫማ የላቸውም። ጫማ የሚለብሱት ጫማ የላቸውም። በዱር በገደሉ የሚንከራተቱት ለደሞዝ አይደለም፣ ለህዝባቸው ነው። ይህም ለደሞዙ ነው። ለደሞዝ ስለገባ እኮ ነው 10 TDF 100 1000 የኢትዮጵያ መከላከያ ሰራዊት ሪሚም የሚያደርገው። አንተ በየቀኑ ትገሰግሳለህ፣ በየቀኑ ትደመስሳለህ። የሚደመሰስ ነገር የለም። ይደመስሱሃል። እንደ ጉድ መስዋዕትነት አይከፍሉም ማለት አይደለም። እየሮጥክም ቢሆን የምትወክሰው ይመታቸዋል። ግን በነፃ የሚከፍሉት ዋጋ ነው። በነፃ ለህዝባቸው። እስቲ አንድ የኦሮሞ ሰራዊት እስቲ ደሞዝ ያለው ጥራልኝ። ማን ነው ያለው? ከአዛዦቹ እስከ ሰራዊቱ። በነገራችን ላይ ሰሞኑን እንደ ጉድ እየጎረፈ ነው። የኦሮሚያ ልዩ ኃይል ራሱ እንደ ጉድ እየጎረፈ ነው ወደ OLA።
ከሚሴ ዛሬ በአየር የተደበደበው ሚስጥሩ ምን እንደሆነ ታውቃላችሁ? አንደኛ ህወሓትም OLA ም ከሚሴን ሲቆጣጠሩ ያለ ጦርነት ነው። ህዝቡ እልል ብሎ ነው የተቀበለ። አንድ በዚህ ቅም ተይዞበታል። ሁለት መሳሪያው ከደሴ እየሸሸ ይዞ ሰራዊቱ ከደሴ እየሸሸ ይዞት የመጣውን መሳሪያ በ2,000 ብር ከሚሴ ላይ ነው ጨርሶ የሸጠው። ያንን መሳሪያ ይዞ የወሎ ቄሮ ወዴት ነው የዘመተው? OLA። አሁን እንግዲህ ኦሮሞ OLA ነው። በቃ አለቀ አለቀ። ኦሮሞ ማለት ኦነግ ነው። እንደዛ እያልክም ነበረ ከጎጃም ከጎንደር ዘምተህ ልታጠፋቸው ስትመጣ የነበረው። መታወቂያ ያስፈልጋቸው፣ ደሞዝ ያስፈልጋቸው። ኦሮሞ ከሆኑ ትጥቅ ካላቸው መግባት ከፈለጉ መግባት ነው። ከወለጋ ወይ ከአርሲ ወይ ከባሌ ወይ ከሆነበት ያለውን የ OLA ሰራዊት ይዞ አይመጣም እኮ። እዛው ያለው ትጥቁን ገዛ በ2,000 ብር ቃላ ምናምን ነገር ተሞላበት። አሁን ኦፕሬሽን እያናወጠ ነው ተባብሮ ማለት ነው። እቺ ነገር አቃጥለዋለች አብይ አህመድ ለመበቀል ነው ዛሬ ንጹሐን ላይ ድሮን ሲያርከፈክፍ የዋለው። ደግሞ እኮ ዞረው ህወሓት ንብረት ሊዘርፍ ሲል የከሚሴ ኦሮሞዎች ከልክለውት ተኩስ ተከፍቶ እንደዚህ ሞቶ ይላል። ናትናኤል መኮንን እኮ ነው የሚልህ። ናትናኤል መኮንን እኮ ነው የሚልህ። ናትዬ በአማርኛ ትሆንና በኦሮምኛ ብታደርገው ራሱ በአንተ በኩል የመጣች እንደሆነ ካወቀ ኦሮሞ አይሰማም። ጭራሽ ሰውን እኮ የሆነ አንድን ማህበረሰብ እንደ ጅል ምናምን የሚቆጥሩት ነገር ጅሎች ናቸው እኮ ራሳቸው ምንም አያውቁም። አሁን ዘሀበሻ አሜሪካ ነገር ነው የሚቀመጠው። ትግሬዎች ይቅርታ አድርጉልኝና ምላጭ ናቸው። ይገቡና አንዳንዴ ሳይቆርጡ ይወጣሉ። ዲፕሎማሲውን እንዴት መስራት እንዳለባቸው ያውቃሉ። አገር ቤት እያናወጡት እየለጠለጡት ውጭ ሀገር ያለቅሳሉ። ታዲያ ዓለም ሁሉ ተነሳብኝ፣ ዓለም ሁሉ ጠላን፣ ኢትዮጵያ ጠላቷ ብዙ ነው። ኢትዮጵያ ጠላቷ ብዙ ነው። በፖለቲካ አችልበትም፣ ዲፕሎማሲ አችልበትም። ወፍ የለም በቃ። ታዲያ ምን ይላል? ዛሬ ሰላማዊ ሰልፍ ሲያደርጉ ነበረ። ምን ነው ያለው? ህወሓት ሰሞኑን እየተቀጠቀጠች ስለሆነ ነው ውጭ ሀገር ላይ የሚጮሁት ትግሬዎች። ያ አይደለም በእናትህ ሌላ ማስገዝ በዲፕሎማሲው መስክ ማስመዝገብ የሚፈልጉት ድል አለ። አለቀ። ጨዋታ አልገባም። ዲፕሎማሲ አችሉ እንኩቶች ናቸው። የመጨረሻ አሜሪካን ሀገር ተቀምጦ ትግራዋይ ለምንድን ነው የሚንከባለለው ብሎ እንኳን ማገናዘብ አይችልም። እኔ ግብፅ ሀገር፣ አፍሪካ ሀገር ተቀምጬ በዚች ጭንቅላት የታየኝ ነገር ለሱ አይታየውም። ስለተሸነፉ ነው በቃ ዛሬማ ተቀጥቅጠዋል ምናምን ነገር ገና ምኑን አይተህ ምናምን ውይ አሁን እዛ ወጥረ ከመንግስት ያኔ ከኃይለ ስላሴ ጋር ሆነ ኃይለ ስላሴን የሚቃወመውን ስትዋጋ ከረምክ እ ደርግ መጣ፣ ከደርግ ጋር ሆነ ህወሓትን ስትዋጋ ሻቢያን ስትዋጋ ከረምክ። አልሆነልህ፣ ተሸነፍክ። ከዛ ቤተ መንግስት ገብተው ደግሞ ህገ መንግስት ሲያረቁ ምናምን ነገር አዎ እንግዲህ እግዚአብሔርን ይፈራሉ፣ አላህን ይፈራሉ፣ ዋቃን ይፈራሉ። አመጡልህ አንድ ሁለት ሶስት ምናምን እነ ምና አዲሱ ለገሰን ምናምን ምናምን አመጡና በቃ ምንም ቢሆን ወገናችን ነው ብለው ሽግግሩ ላይ እንድትሳተፍ ያውም የሽግግሩ መሪ አንተን ሰው አደረጉ። እንደው ታምራት ላይ እኔ አማራ አደረጉት። አልተዋጋም እኮ አልታገለም እኮ አይደለም ሊታገል ልክ እንደ ዛሬው ለብልጽግና ቆመው ወጥረው እንደሚዋጉት ያኔም ለደርግ ወጥረው ሲዋጉ ነበረ። መዋጋት አይችሉበትም። ማጨብጨቢያው ፊሽካ መንፋት ትዝብት ውስጥ እኮ ነው የሚወድቁት። ቢዋጉ እንኳን መልካም ነው። ቢዋጉ እኮ የምሬን ነው። ልብ ቢኖራቸው አፍሪካን ያፈርሳሉ። እንደ ጉራቸው፣ እንደ አፋቸው፣ እንደ ምላሳቸው ልብ ቢኖር አፍሪካን በአንድ ቀን ያፈርሷታል። ምላሳቸውና ልባቸው ግን የሰማይና የምድር ያህል ይራራቃሉ። የለም ወፍ የለም። አሁንም አሉላ ሰለሞን እንደ የዋህ ሰው ማለት ነው ሲመክራችሁ ነበር። አልረፈደም። አሁን ነገ አልተወከልንም ከምትሉ ቢያንስ ሰው አደራጁ እያላችሁ ነው። አደራጁ አደራጁ፣ ነገ አልተወከልንም ምናምን ከምትሉ ማለት ነው። እና ሚዲያዎቻችሁ በአጠቃላይ አሁን 1 ሚሊዮን ምናምን ተከታይ አለው። ይህ ዘሀበሻ ይህ የሚለቀውን ፎቶ። በነገራችን ላይ የሆነ ድቆሳ ከደረሰባቸው ወላሂ ላዚም ግቡና አሁን ደብረ ብርሃን ተያዘች ከተባለ ይኸው ደብረ ብርሃን ተያዘች ከተባለ ግቡና እዩ። አሁን ዛሬ ሸዋሮቢቱ አካባቢ ምናምን ነገር እያስጮሁላቸው ነው። ጌታቸው ረዳ ለቀቀ። ደሴ ስትያዝ ጌታቸው ረዳ ወይ እንዲህ ያለበትን ወይ እንዲህ ያለበትን ሲያወራ screenshot አድርገው የሆነ ወይ ሲያወራ ብሎ ሲያወራ screenshot ያደርጉታል። ከዛ በቃ እሷን ይለቃሉ። አሁን ከ1 ሚሊዮን በላይ ተከታይ ያለው ፌስቡክ ሚዲያ ነው። ከ1 ሚሊዮን በላይ ያላቸውን ነገር እንኳን ለሴራ እንጂ ለሚጠቅማቸው ነገር መጠቀም አይችሉበትም። ይኸው ትግራዋይ ሲሰለፍ ገና ምኑን አይተህ ይላል። ጀዝባ ናቸው፣ ምንም አይችሉም። አሁን አሜሪካ ላይ ስለተሸነፉ ነው የተሰለፉ የመሰለ፣ ይቅርታ አድርግልኝ፣ ምላጭ ናቸው ብያለሁ። እዚህ ጋር እየፈሰፈሱ እዛ ሄደው ይንከባለላሉ። Because እዚህም ጋር እዛም ጋር ድል ማድረግ ይፈልጋሉ። ብልጥ ማለት ይሄ ነው። ቢያንስ የሆነ ነገር ያለው ብልጡን እስቲ ትንሽዬ ከነሱ ብልጠት ትንሽዬ ለመዋስ ሞክር። ብልጥ ብትሆን እኮ ለዚህ ውጥንቅጥም አዳርገንም ነበረ። የሚጎዳህን የሚጠቅምህን ለይተህ ብታውቅ። ለዚህ ሁሉ ውጥንቅጥ የዳረከን ምንድን ነው? የቆጡን አወርድ ብላ የብብቷን ጣለች። ወልቃይት አስመልሳለሁ፣ ራያ አስመልስ። በየትኛው አቅም ነው የምታስመልሰው? እባክህ ይሄ ሁሉ በማይመለከተው ጦርነት እየገባ አግዞህ እንኳን አልቻልክም። አይደለም ብቻህን አማራ ምናምን ጀግና ነው እናስመልሳለን ምናምን። አሁንም አዲስ አበባ ላይ እየተሸረበች ያለችው በነ ጀዋር መሐመድ እየተሸረበች ያለችዋ ሴራ እንድትከሽፍ ይልቁኑ ለጀዋር ብላችሁ አይደለም፣ ለእኛም ብላችሁ አይደለም እንድትከሽፍ መስራት ያለባችሁ ለራሳችሁ ብላችሁ። ልክ የትግራይ ህዝብ ስቃይ አንድ ብሎ ሲጀምር እንደጨፈራችሁት እና አሁን ዛሬ እንዳለቀሳችሁት ነገ እንድታለቅሱ እኔ አልፈልግም። በእርግጥ እኔ ራሴ አልፈልግም። ከስህተታችሁ ተማሩ። እንደ እብድ እኮ ነው የቆጠራችሁን። የዛኔ እንደ እብድ ነው የቆጠራችሁ። ከመቀሌ በቃ የለም ዋሻ ላይ ናቸው ተቀብረዋል ምናምን ነገር ምናምን። ጡዘት ደግሞ ማጦዝና እውነትን መዘገብ እውነትን ፈልፍሎ ለህዝብ ድምፅ መሆን ይለያያል። በቃ ብሽሽቅ ነው የምትገባው። ደብረ ጽዮን በቃ ትመጣና አንገቱ ተቆርጦ ከአንገት በላይ ማርያም ቤተክርስቲያን ተቀበረ፣ ከአንገት በታች ገብርኤል ቤተክርስቲያን ተቀበረ ምናምን ብለህ ይሄ ጁንታ ልከስገባ ነው ብለህ ምናምን ነገር እንትን ትላለህ። አንድ ነገር ልንገርህ፣ ደብረ ጽዮን የለ ምናምን ህወሓት አጠቃላይ ብጠፋ ማለት ነው ትግራይን ማንበርከክ አትችልም። እነሱ እኮ መስራት ያለባቸውን ሰርቶ አልፈዋል። አታይም እንዴ የኦነግን ያንን ሁሉ መሰናክል፣ የመጣ ስርዓት ሁሉ ሲገፋቸው፣ የመጣ ስርዓት ሁሉ ሴራ ሲሰራባቸው፣ የመጣ ሴራ ተፈረሱ እንዴ? እንደውም አሁን ገዝፈው በመላ ኦሮሚያ ሰራዊት አደራጅተው አዲስ አበባን ቀለበት ውስጥ አስቀምጠውልሃል፣ ገዝፈው ማለት ነው። የህዝብ ትግል ለህዝብ ትግል ለህዝባዊ ጥያቄ መልስ መስጠት እንጂ ማፈን መግፋት ወላሂ አበደን ያንን ጥያቄ አያቆሙም። ወይም የነዛን ጥያቄዎች ሊዘገይ እንደ ትግራዩ በብርሃን ፍጥነት ምናምን ፈንጥቆ መጥቶ ሊውጥህ ባይል ላይችል ይችላል። ለ500 ዓመት ሰበር ናቸው እኮ ነው ያላችሁት። ከእንግዲህ በኋላ ከትግራይ የሚነሳ ፖለቲከኛ ለ500 ዓመት ወደፊት ለ500 ዓመት ለኢትዮጵያ ስጋት አይሆንም። ለኢትዮጵያ ማለት ያው ለነሱ ማለት ነው። በነገራችን ላይ ኢትዮጵያ ማለት እነሱ ናቸው። ኢትዮጵያ ማለት እኮ የእነሱ አካባቢ ነው። ለኢትዮጵያ አደጋ የሚሆንበት እድል የለውም። ለ500 ዓመት አሉ። 500 ዓመት አይደለም፣ በ7 ወሩ ነው በ8 ወሩ ዳር ወጥቶ ንውጡልኝ ቢላቸው አልወጣም አሉት። ከዛ ኦፕሬሽን ያደረጉና ባለበት በከሰፈረበት በትግራይ ከተማዎች እየለቀሙ እየጠረጉ አስወጡት። እንደ ወንድ እኮ ናግጠመኝ ብሎ ወደ ዳር ወጥቶላቸው ነበር። ወደ ዳር ተከትሎ ከመውጣት ከተማ ከተማ ለከተማ እናቶችን ማሰቃየት ምናምን ነገር ምናምን ምናምን ሆነ ስራቸው። አማራጭ የላቸውም። ኦፕሬሽን አድርገው በአንድ ቀን ኧረ እንዴ አጋዘው እኮ እንደጉድ። ደግሞ እኮ አንድ ሰው እንኳን የእውነቱ እንኳን ያንን ሰው ይዘን ቢማርኩት በዚህ ደረጃ በቃ እንደዚህ ያዙኝ ልቀቁኝ፣ የትግራይ መከላከያ ሰራዊት የገደለውን ተውት፣ የገደለውን ተውት። የማረከው እኮ ከ50,000 በላይ እኮ ነው። እንደ ከብት እየነዳላችሁ አይደለ እንዴ እዛ ትግራይ መቀሌ ላይ? ወይስ ክዳችሁታል? እንደ ባጫ ደበሌ እሱ የኛ አይደለም ብላችሁታል? ኧረ shame ነው፣ እፈሩ።